في حكم الصيام የጾምን ሸሪዓዊ ፍርድ በተመለከተ ወይም ሁክም በተመለከተ ይሆናል። ይህም በተመለከተ ሼክ መሐመድ ብን ሳሊሕ አልዑሰይሚን عليه رحمة الله ይላሉ፦ صيام رمضان فريضة ثابتة بكتاب الله تعالى وسنة رسوله صلى الله عليه وسلم وإجماع المسلمين. የረመዳን ወር መጾም በአላህ ስብሓነሁ ወተዓላ ኪታብ እንዲሁም በመልእክተኛው ዓለይሂ ሰላቱ ወሰላም ሱና እንዲሁም ደግሞ በአጠቃላይ ሙስሊም ማህበረሰብ ስምምነት ግዴታ መሆኑ የተረጋገጠ ነው ይላሉ። አላህ ስብሓነሁ ወተዓላም ይህን በማስመልከት ቀጥለው የሚመጡትን አንቀጾች እንደጠቀሰ ይገልጻሉ። በዚህ በሱረት አልበቀራ ከ183 እስከ 185 ባሉት አንቀጾች ውስጥ አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም፣ እናንተ ያመናችሁ የሆናችሁ ሰዎች ሆይ ጾም በእናንተ ላይ ግዴታ ሆኖ ተጻፈ በማለት አላህ ስብሓነሁ ወተዓላ ይናገራል። እንግዲህ ጾም ግዴታ ሆኖ መጻፉን ከነገረን በኋላ አላህ ስብሓነሁ ወተዓላ በእኛ ላይ ብቻ ሳይሆን ወይም በዚህ በመልእክተኛው ዓለይሂ ሰላቱ ወሰላም ኡመት ላይ ብቻ ሳይሆን ከእሳቸው በስተፊት በነበሩት ነቢያት ህዝቦች ውስጥም እንደዚሁ ተደንግጎ እንደነበረ ሲነግረን ምን ይላል? ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ ከእናንተ በስተፊት በነበሩት ህዝቦች ላይ ተጽፎ እንደነበረው በማለት አላህ ስብሓነሁ ወተዓላ ይነግረናል። እንግዲህ ጾም ግዴታ የሆነው ለምንድን ነው? ጾም ግዴታ የሆነበት ዋናው ሚስጥር ምንድነው የሚለውን ሲነግረን አላህ ስብሓነሁ ወተዓላ ለዓለኩም ተተቁን፣ ጌታችሁን አላህን ስብሓነሁ ወተዓላ ያዘዛችሁን በመታዘዝ የከለከላችሁን በመከልከል ከሱ ከጌታችሁ ከአላህ ስብሓነሁ ወተዓላ ቅጣት እንድትድኑና እንድትጠነቀቁ ነው በማለት አላህ ስብሓነሁ ወተዓላ የጾም ዋናው ፍሬው ወይም ደግሞ ጾም በዋናነት የተደነገገበት ምክንያት ጌታን አላህን ስብሓነሁ ወተዓላ በመፍራት ያዘዘውን ትእዛዝ በመታዘዝ የከለከለውን ክልከላ በመከልከል ከሱ ቅጣት ራስን ማዳን መሆኑን ይጠቁመናል። እንግዲህ ይህን ካለ በኋላ አላህ ስብሓነሁ ወተዓላ እነዚህ በጾም ሰዎች የሚያሳልፏቸው የሆኑት ቀናቶች ምን ያህል ናቸው? አመቱን ሙሉ ነው? ግማሽ አመት ነው? ምን ያህል ነው ለሚለው አያም ማዕዱዳት የሚቆጠሩ የሆኑ ቀናቶች በማለት አላህ ስብሓነሁ ወተዓላ ይነግረናል። እነዚህ አያም ማዕዱዳት ያላቸው አላህ ስብሓነሁ ወተዓላ ቀናቶች በየትኛው ወር ውስጥ የሚገኙ እንደሆኑም ቀጥሎ ባለው አንቀጽ የሚጠቅሰው ቢሆንም በእነዚህ በሚቆጠሩ በሆኑ ቀናቶች ውስጥ ሰዎች የተለያዩ ናቸው። ከፊሎች በሽተኛ ይሆናሉ፣ ከፊሎች መንገደኛ ይሆናሉ። እነዚህ ሰዎችስ ጾሙ ይመለከታቸዋል ወይ ለሚለው ጥያቄ አላህ ምን ይለናል? ፈመን ካነ ሚንኩም መሪضን አው ዐላ ሰፈሪን ፈዒደቱን ሚን አያሚን ኡኸር። በእነዚህ በሚቆጠሩ በሆነው ቀናቶች ውስጥ ፈመን ካነ ሚንኩም መሪضን ከእናንተ መካከል በሽተኛ ያለ እንደሆነ አው ዐላ ሰፈሪን ወይም በጉዞ ላይ ያለ ከሆነ ፈዒደቱን ሚን አያሚን ኡኸር እነዛን ቀናቶች በሌላ ጊዜ ይተካቸዋል፣ በሌላ ጊዜ በመጾም ይተካቸዋል በማለት አላህ ስብሓነሁ ወተዓላ ይነግረናል። ወዐለ ለዚነ ዩጢቁነሁ ፊድየቱን ጠዓሙ ምስኪን፣ በእነዚያ ላይ ደግሞ ጾምን በመሰረቱ መጾም የሚችሉ ሆኖ ሳለ ነገር ግን ቢጾሙ በጣም የሚቸገሩ የሆኑ ያኔ በተለያዩ ምክንያቶች ምናልባት በእርጅና ሊሆን ይችላል፣ ወይም ረዘም ላለ ሰዓታትና ጊዜያት ሳይበሉ መቆየት ባለመቻል ሊሆን ይችላል። ጾሙ የሚከብዳቸውና ከአቅም በላይ የሚሆንባቸው የሆኑ ሰዎችን በተመለከተ አላህ ይላል ወዐለ ለዚነ ዩጢቁነሁ ፊድየቱን ጠዓሙ ምስኪን፣ በእነዚያ ላይ ጾሙ ለሚከብድባቸው በሆኑ ሰዎች ላይ ፊድየቱ ጠዓሙ ምስኪን፣ ፊድየቱን ጠዓሙ ምስኪን በእነሱ ላይ ያለው ለነዚያ ለጾሙ ቀናቶች ማካካሻ የሚሆን ለእያንዳንዱ ቀን ምስኪን ማብላት ነው ይላል አላህ ስብሓነሁ ወተዓላ። ፈመን ተጠወዐ ኸይረን ፈሁወ ኸይሩን ለሁ። ነገር ግን ለእያንዳንዱ ቀን አንዳንድ ምስኪን ማብላት ግዴታ ሆኖበት ሳለ ከዛ በተጨማሪ በራሱ በጎ ፈቃደኝነት ሌሎች ምስኪኖችን በተጨማሪ ያበላ ሰው ፈሁወ ኸይሩን ለሁ ያንን ማድረጉ ለሱ የተሻለ ነው ይላል አላህ ስብሓነሁ ወተዓላ። ወአን ተሱሙ ኸይሩን ለኩም ኢን ኩንቱም ተዕለሙን፣ ብትጾሙ ግን እንደምንም ተቸግራችሁ ችላችሁት ለእናንተ የተሻለ ነበር ይላል አላህ ስብሓነሁ ወተዓላ። ኢን ኩንቱም ተዕለሙን የተለያዩ ምክንያቶችን ፈጥራችሁ ስታበቁ ይህንን የረመዳን ወር ሳትጾሙ ከመቅረትና ከመተው እንደምንም ብላችሁ ብትጾሙ ለእናንተ የተሻለ ነው ብታውቁ በማለት አላህ ስብሓነሁ ወተዓላ ይነግረናል። ቀጣዩ በሆነው አንቀጽም ላይ አላህ ይላል ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ እንድትጾሙት የታዘዛችሁት ቀናቶች በየትኛው ወር ውስጥ ነው ያሉት ብላችሁ ብትጠይቁ ሸህሩ ረመዳን በዛ በረመዳን ወር ውስጥ ያሉ ቀናቶች ናቸው የአላህ ስብሓነሁ ወተዓላ። አለዚ ኡንዚለ ፊህ አልቁርአን የረመዳን ወር ማለት የትኛው ነው ካላችሁ ያ የእናንተ መመሪያ የሆነው ቁርአን የወረደበት የሆነው ወር ይላል አላህ ስብሓነሁ ወተዓላ። ሁደን ሊናስ ወበይናት ሚን አልሁዳ ወልፉርቃን፣ ይህ ቁርአን ደግሞ ለእናንተ መመሪያነት ያወረድኩት የሆነው መጽሐፍ ይላል አላህ ስብሓነሁ ወተዓላ። ሁደን ሊናስ ለሰው ልጆች ቅናቻን ትክክለኛ መንገድን አመላካች ሲሆን ወበይናት ሚን አልሁዳ ወልፉርቃን እንዲሁም የተለያዩ ነገሮችን የሚያብራራና በደንብ አድርጎ የሚገልጽ የሆነ የሚለይ የሆነ መጽሐፍ ሲሆን አውርጄዋለሁ በዚህ ወር ውስጥ በማለት አላህ Subhanahu Wa Ta'ala ይናገራል። ፈመን ሸሂደ ሚንኩም الشهر ከእናንተ መካከል ይህን ወር የደረሰ ሰው ፈልየሱምሁ ይህንን ወር ይጹሙ የአላህ Subhanahu Wa Ta'ala። ወመን ካነ መሪضን ነገር ግን ከእናንተ መካከል ይህ ወር በሚገባበት ጊዜ በሽተኛ ያለ ከሆነ አው ዐላ ሰፈሪን ወይም በጉዞ ላይ ያለ ከሆነ ፈዒደቱ ሚን አያሚን ኡኸር በሌላ ጊዜ ይህንን እነዚህን በጾም ወይም በበሽታ ወይም ደግሞ በጉዞ የተነሳ ያጠፋቸውን ቀናቶች በሌላ ጊዜ የካሳቸው የአላህ Subhanahu Wa Ta'ala። ዩሪዱ ላሁ ቢኩም اليسر ምክንያቱም አላህ Subhanahu Wa Ta'ala ብትቸገሩ በጉዞ ላይ ሆናችሁ እንዲሁም በህመም ላይ ሆናችሁ ብትቸገሩም ጹሙ ብሎ ያላስገደደበት ምክንያት እንደ ጥቅል ደግሞ የአላህ Subhanahu Wa Ta'ala ድንጋጌዎችን በምንመለከትበት ጊዜ የገሩ መሆናቸው ለምንድነው ከተባለ ዩሪዱ ላሁ ቢኩም اليسر አላህ Subhanahu Wa Ta'ala ለእናንተ መግራቱን ይፈልጋል። ወላ ዩሪዱ ቢኩም العسر እናንተ መቸገራችሁን አላህ Subhanahu Wa Ta'ala አይፈልግምና ነው የአላህ Subhanahu Wa Ta'ala። እንዲሁም እነዚህን ቀናቶች ታዲያ በሌላ ጊዜ ተክታችሁ ጹሙ የተባለው ለምንድነው ቢባል ወሊቱክሚሉ العدة እነዚህን ታላቅ የሆነ ምንዳን ከጌታችሁ ከአላህ Subhanahu Wa Ta'ala ምን የምታገኙባቸው የሆኑ ቀናቶችን ባለመጾም አልፋችሁ ከሆነ በተለያዩ ምክንያቶች እነዚህን እንድታሟሉ የተፈለገው የእነዚያን ቀናቶች ቁጥር በመሙላት ከጌታችሁ ከአላህ Subhanahu Wa Ta'ala የሚገኘው ምንዳ እንድታገኙና እንድታሟሉ ነው። ወሊቱከብሩ አላህ ዐላ ማ ሀዳኩም እንዲሁም አላህ Subhanahu Wa Ta'ala ለዚህ ቅን ለሆነው መመሪያና ቅን ለሆነው መንገድ ኢስላም ስለመራችሁ ልታልቁት ነው። ወለዓለኩም ተሽኩሩን ጌታችሁን አላህን Subhanahu Wa Ta'ala ልታመሰግኑት ነው በማለት አላህ Subhanahu Wa Ta'ala ይነግረናል። እንግዲህ በዚህ የቁርአን አንቀጽ ውስጥ ብዙ ቁም ነገሮች የተጠቀሱ ቢሆንም ነገር ግን ዋናው ሼኽ እዚህ ጋር ይህንን የቁርአን አንቀጽ እነዚህን የቁርአን አንቀጾች የጠቀሱበት ምክንያት የረመዳን ወር ግዴታ ጾም ግዴታ መሆኑን የሚያመለክተው አንቀጽ ወይም መልእክት እዚህ ውስጥ ስላለ ነው። አላህ Subhanahu Wa Ta'ala በመጀመሪያው ላይ ያ አዩሃ الذين آمنوا كتب عليكم الصيام ሲል እናንተ ያመናችሁ ሰዎች ሆይ በእናንተ ላይ ጾምን ያኒ መጾም ግዴታ ሆኖ ተጻፈባችሁ ብሎ አላህ Subhanahu Wa Ta'ala አስቀምጧልና ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህን የረመዳን ወር መጾም ግዴታ መሆኑን በተመለከተ ከተናገሯቸው ሐዲሶች መካከል በአንደኛው ሐዲስ ላይ ይላሉ ቡኒየ الإسلام على خمس ኢስላም በአምስት መሰረቶች ላይ ተገንብቷል ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። የመጀመሪያው መሰረት ምንድነው? ሸሃደት አን ላ ኢላሃ ኢላላህ ከአላህ Subhanahu Wa Ta'ala ውጪ አምልኮት የሚገባው ሆኖ የሚመለክ አምላክ የለም ብሎ ይህንን የምስክርነት ቃል መስጠት ነው። ወአነ ሙሐመድ ረሱሉላህ እንዲሁም ሙሐመድ ዓለይሂ ሰላቱ ወሰላምን የአላህ መልእክተኛ ናቸው ብሎ መመስከር ነው ይላሉ። ወኢቃም الصلاة ሁለተኛው ኢስላም የተገነባበት መሰረት ሰላትን ሙሉ በሆነ መልክ መስገድና ሰላትን ሙሉ በሆነ መልክ ማቆም ነው። ወኢታእ ዘካት እንዲሁም ዘካን መስጠት ነው ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ወሐጅ البيت እንዲሁም የአላህን Subhanahu Wa Ta'ala ቤት በሱና በዙሪያው የሚደረጉ የሆኑ አምልኮቶችን ለመፈጸም በማሰብ ወደዛ መጓዝ ነው ይላሉ። ወሲያሚ ወሰውሚ ረመዳን እንዲሁም የረመዳንን ወር መጾም ነው በማለት መልእክተኛው ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሐዲስ ላይ ተናግረዋል። ወፊ ሪዋያ ለሙስሊም ኢማም ሙስሊም በዘገቡት ሌላ ሪዋያ ላይ ወሰውሚ ረመዳን ወሐጅ البيت ማለታቸው መልእክተኛው ዓለይሂ ሰላቱ ወሰላም ተዘግቧል። በዚህ ዘገባ መሰረት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የረመዳን ወር መጾም ከሐጅ አስቀድመው ተናግረዋል ማለት ነው። وأجمع المسلمون على فريضة صوم رمضان የረመዳን ወር ግዴታነት ሙስሊሞች ሁሉ በአጠቃላይ ተስማምተውበታል። የረመዳን ወር መጾም ግዴታነትን ሙስሊሞች ሁሉ በአጠቃላይ ተስማምተውበታል። ስለዚህም فمن أنكر فريضة صوم رمضان የረመዳን ወር ግዴታነት ወይም የረመዳን ወር መጾም ግዴታነትን ያስተባበለ ሰው فهو مرتد كافر ያ ሰው ከኢስላም በኋላ ወደ ክህደት የተመለሰ እንደሆነ ይታሰባል፣ ይቆጠራል። እስላማዊ ሸሪዓ ተግባራዊ በሚደረግባቸው አገሮች ሙስሊም የሆነ መሪ ያን ሰው ጠርቶ ሲያበቃ ከዚህ ንግግሩና ተግባሩ እንዲታቀብና እንዲመለስ ይመክረዋል። ካልተመለሰ ግን ያ እስላማዊ መሪ ሸሪዓዊ የሆነ እርምጃ እንዲወሰድበት ይወስናል ማለት ነው። وفرض صوم رمضان في السنة الثانية من الهجرة የረመዳን ወር መጾም ከሂጅራ በሁለተኛው ዓመት ወይም መልእክተኛው ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ካደረጉት የስደት ጉዞ በሁለተኛው ዓመት ነበር ግዴታ የሆነው። ስለዚህም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም 9 ረመዳኖችን ጾመዋል ማለት ነው። والصوم فريضة على كل مسلم بالغ عاقل የረመዳን ወር ግዴታ የሚሆነው በማን ላይ ነው መጾሙ ወደሚለው ጥያቄ ስንመለስ የረመዳን ወር መጾም ግዴታ የሚሆነው በሙስሊም በሆነ እንዲሁም ለአካለ መጠን በደረሰና ሙሉ የሆነ ጤናማ አእምሮ ባለው ግለሰብ ላይ ነው። ፈላ የጂቡ الصوم على الكافر፣ ስለዚህም ጾምን መጾም ከሃዲ በሆነ እስላምን ባልተቀበለ ግለሰብ ላይ ግዴታ አይሆንም። ወላ يقبل منه حتى يسلم፣ እንዲሁም ቢጾም እንኳ ምናልባት ኢስላምን እስካልተቀበለ ድረስ ተቀባይነት አይኖረውም። ወላ يجب الصوم على الصغير حتى يبلغ፣ እንደዚሁም ህፃን ለአካለ መጠን ባልደረሰ በሆነ ህፃን ላይ ጾምን መጾም ግዴታ አይሆንም። ይህ ማለት እንግዲህ ለአካለ መጠን መድረሱ አንድ ህፃን ወይም አንድ ሰው ለአካለ መጠን ደርሷል የሚባልበት በምንድን ነው ከተባለ ሶስት ወይም አራት ነጥቦችን ሲያሟላ ነው። አንደኛው ቢተማም 15 ሰነ 15 ዓመት የሞላው እንደሆነ ነው። አው ነባት ዓናቲሂ ወይም ደግሞ በሀፍረተ ገላ አካባቢ የሚበቅሉ የሆኑ ጸጉሮች መብቀላቸው ነው። አው ንዙሉል መኒ ወይም ደግሞ መኒ ፍትወት ጠብታ በእንቅልፍና በመሳሰሉት ሁኔታዎች ምናልባት መከሰቱ ነው። ሴት ከሆነች በአራተኛ ደረጃ ሐይድ ወይም የወር አበባ ማየቷ ለአካለ መጠን መድረሷን ከሚጠቁሙ ነገሮች መካከል ናቸው። فمتى حصل للصغير أحد هذه الأشياء فقد بلغ، لكن يؤمر الصغير بالصوم إذا أطاق بلا ضرر عليه ليعتاده ويألفه። አንድ ህፃን እነዚህ ከላይ የተጠቀሱ የሆኑ ነገሮች በሱ ላይ ከታዩ ከነዚህ መካከል አንዱ የታየ ከሆነ ጾም ግዴታ ይሆንበታል። ጾምን እንዲጾም ይታዘዛል። ይህ ሲባል ምናልባት አንድ ህፃን ለአካለ መጠን ባይደርስ እንኳን ጾምን መጾም የሚችልበት አቅሙ ያለው ከሆነና ጉዳት የማይከሰትበት መሆኑ የሚረጋገጥና የሚታወቅ ከሆነ ወላጆቹ ጾምን እንዲጾም እንዲያዙት ይደረጋል። ይህም ጾምን ለወደፊቱ እንዲለምደውና እንዲችለው ለማድረግ አቅሙን እንዲያዳብር ለማድረግ ነው። ወላ የጂቡ الصوم على فاقد العقل፣ እንዲሁም ሙሉ የሆነ ጤናማ የሆነ አእምሮ በሌለው ሰው ላይም ጾምን መጾም ግዴታ አይሆንም። ይህ ሲባል በተለያዩ ምክንያቶች ሊሆን ይችላል። ቢጁኑን በእብደት ሊሆን ይችላል። ሰውየው ሙሉ የሆነ ጤናማ አእምሮ የሌለበት ሁኔታ ላይ ሊሆን የሚችለው፣ አው ተገዩር ዲማግ ወይም ደግሞ ጭንቅላቱ በተለያዩ በሽታዎችና በተለያዩ ምክንያቶች ራሱን ሊስት የሚችልባቸው ሁኔታዎች ሊከሰቱ ይችላል። وعلى هذا فإذا كان الإنسان كبيرا፣ ከዚህ ጋር በተመሳሳይ ሁኔታ አንድ ሰው ምናልባት እድሜው በጣም የገፋና የሚናገረውን ነገር መለየት የማይችልበት ደረጃ ላይ የደረሰ ከሆነም ይሄ ሰው ፈላ صيام عليه ولا إطعام፣ ሼክ ይላሉ ይህ ሰው ጾም መጾም ግዴታ አይሆንበትም፣ እንዲሁም ደግሞ ሌላን አካል ማብላትም ግዴታ አይሆንበትም ይላሉ።